በእንትን በኦርቶዶክስ ትምህርት። አይ ከምሬ እኮ ነው።
እግዚአብሔር
የምር ጠይቃቸው ኦርቶዶክሶችን ከፈለግ እንደዛ ነው።
ወላሂ በል።
ከመሬት ወላሂ እንደዛ ተብሎ ነው የሚታመነው። እንደዛ ተብሎ ነው ዱለት ነው የሚሆኑት። በኋላ ላይ ዱለትና ጉበት ሆኖ ጉበታቸው በጣም እንትን ነው፣ ይጣፍጣል።
ሌዋታን።
እንደዛ ተብሎ ነው። አዎ፣ ሌዋታን ሁለቱም አሳዎች ናቸው።
ታዲያ ሌዋታንን ትቀጠቅጣለህ ምናምን የሚለው ጥቅስ ምንድን ነው? ለምን እንደሚቀጠቅጠው ታዲያ የሚበላ ከሆነ፣ ምግብ ከሆነ?
እሱ ባህር ላይ ነው። ሌዋታን ባህር ላይ ነው ያለው። በሄሞት ጀርባው ላይ ነው ያለው ተብሎ የሚታመነው። ብዙ ናቸው እኮ ዝርያ፣ አንድ ብቻ አይደለም።
ይህን ሁሉ ታሪክ የሚተርከው መጽሐፍ ቅዱስ ነው።
ታዲያ ሌዋታን የሚለውም በሄሞትም የሚለው እሱ ነው ራሱ። እነ እንትና ሁላ አሉ እኮ፣ ሌዋታን እንትና ዚዝ የምትባልም አለች ሌላ ሴቷ። እሷ ደግሞ እንትን ናት፣ ወፍ ናት፣ ትልቅ ናት። በቃ እነዚህ ዚዝ የምትባለዋ።
ሁለቱን አሁን ዛሬ ነው ከአንተ የሰማሁት ታውቃለህ። የሌዋታን ተቃራኒና እቺ ዚዝ የምትላትን።
አዎ፣ ዘፍጥረት ምዕራፍ 1 ቁጥር 21 ላይ ኤሎሂም ታላላቅ አንበሬዎችን ፈጠረ ይላል አይደል?
አዎ።
ይህ አንበሪ የሚባለው ነገር ተኒም ይባላል በዕብራይስጥ። ተኒም የሚባለው እባብ ነው፣ ዘንዶ ነው፣ የባህር ጭራቅ ይሉታል፣ ታላቁ አሳ ይሉታል። ትልቁ አሳ የሚባለው ማለት ነው። መጽሐፈ ዕዝራ ሱቱኤል ምዕራፍ 4 ቁጥር 49 ላይ ያ የፈጠርካቸው ሁለቱ እንስሶች ይልና የአንዱ ስም ብሄሞት ነው፣ የሁለተኛው ስም ደግሞ ሌዋታን ይባላል አለ። ብሄሞት የሚለው ነገር ያለው መጽሐፈ ኢዮብ ምዕራፍ 40 ቁጥር 12 ላይ ነው ያለው። ከአንተ ጋር የሰራሁት ብሄሞት እስኪ ተመልከቱ፣ እንደ በሬ ሳር ይበላል አለ ብሄሞት የሚባለው ገብቷል። ከዛ በኋላ ቁጥር 19 ላይ እርሱ የአምላክ ፍጥረት አውራ ነው ይላል። ትልቅ ፍጥረት የሚባል ማለት ነው ብሄሞት የሚባለው ማለት። መጽሐፈ ዕዝራ ሱቱኤልም ምዕራፍ 4 ቁጥር 51 ላይ እንደዛ ነው። ለብሄሞት ከስድስት እጅ አንዱን እጅ የብስን ሰጠው ይላል። በየብሱ ዙሪያ ላይ ነው የሚኖረው ብሄሞት የሚባለው።
ኧረ የሚገርም የሚገርም ብቻ እኔ እንጃ፣ እኔ ከሰው ጋር ሁሉ እያወራሁ እያወራሁ እየመሰለኝ አይደለም። እሺ፣ ይሄ መንፈስ ቅዱስን ከእግዚአብሔር ተቀብሎ አፈሰሰው የሚለው አለ ሐዋርያት ሥራ ላይ። መንፈስ ቅዱስ ተብሎ ወይ ደግሞ በውሃ ላይም ሰፎ ነበር የሚለውን ነገር፣ እነዚህ ነገሮች እንዴት ታብራራቸዋለህ? ወይ
በውሃ ላይ የሰፈፈውማ እንትና እኮ ነው አይደል? የአምላክ ነፋስ ነው። ነፋስ፣ ስለ ነፋስ ነው የሚያወራው።
ንፋስ ስትል?
ስለ ነፋስ ነው። ሩሃ የሚለው ቃል ነፋስ በሚል ይመጣል።
ስለዚህ ይሄው ንፋስ ይሄ እንደዚህ ቀጥታ ዛፍ የሚነቀንቀው
አዎ፣ እሱ ነው እኮ የነበረው ዘፍጥረት ላይ ያለው። ዘፍጥረት አሞጽ 4:13 ላይ እርሱ ተራሮችን የሰራ ነፋስን የፈጠረ ነው አይልም?
እሺ።
ነፋስ ለሚለው ቃል የገባው ቃል ሩሃ የሚለው ቃል ነው ያለው። ሩሃ ደግሞ የሚባለው ነገር ደግሞ የአምላክ ነፋስ ተብሏል። ዮሐንስ 3:8 ላይም እንደዛ ነው። ነፋስ ወደሚወደው ይነፍሳል ሲል የሚጠቀመው ነፋስ ለሚለው ቃል ኑማ ነው የሚለው ግሪከኛው የሚጠቀመው ተመሳሳይ ነው፣ መንፈስ ለሚለው ማለት ነው። አሁን የሚነሳው ጥያቄ ምንድን ነው? ኢሳይያስ 59:19 ላይ ያዘው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 19 ላይ እርሱ የአምላክ ነፋስ እንደሚነዳው እንደ ጎርፍ ፈሳሽ ነው ይመጣልና አለ። የአምላክ ነፋስ ለሚለው የሚገባው ሩሃ ነው የሚለው ተመሳሳይ ነው። ሆሴዕ 13:15 ላይም እንደዛ ነው የሚለው፣ የያህዌ ነፋስ ከምድረ በዳ ይመጣል፣ ምንጩን ያደርቃል፣ ፈሳሹን ያጠፋል አለ። ከውሃ ስር የሚሆነው ሁል ጊዜ ነፋሱ ነው፣ የአምላክ ነፋስ ነው እንደዛ የሚሆነው። ዘፍጥረት 1:2 ላይም የአምላክ ነፋስ በውሃ ላይ ሰፎ ነበር ይላል። ንስር ጫጩቶቿን አውጥታ በእነርሱ ላይ እንደምትሰፍና የአምላክ ነፋስም በውሃ ላይ ሰፎ ነበር፣ ከስር ነው ያለው። የአምላክ ነፋስ የጎርፍ ፈሳሽን የሚነዳና በውሃ ላይ የሚፈስ ነገር ነው። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 9 ላይ ይኸው የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር አለ። ጌታዬ ያህዌ እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ አለ። ማንን ነው እፍ በልባቸው ያለው? ነፋስ ሆይ አለው፣ ከአራቱ ነፋሳት ዘንድ ና አለ። ና የሚለው ማንን ነው?
ንፋስን።
ከምንድን ነው የሚመጣው?
ከአራቱ ነፋሳት።
ከአራቱ ነፋስ ና አለውና በሕይወት ይኖሩ ዘንድ እፍ በልባቸው አለ። እፍ የሚለው ማን ነው?
ራሱ ነፋሱ ነው ወይስ አምላክ ነው?
ነፋስ፣ ነፋስን ነው እንጂ ያለው እፍ በልባቸው አለው።
እፍ በልባቸው። እሺ።
እፍ የሚለው ማን ነው?
ንፋስ።
ስለዚህ ነፋስ የሚለው ሩሃ ነው የሚለው የዕብራይስጡ መንፈስ ነው የሚለው። ስለዚህ ከአራቱ ነፋሳት የሚመጣው ማን ነው? ከአራቱ ነፋሳት ተውጣቶ የሚወጣው ነፋስ ማን ነው?
መንፈስ ነው።
አዎ፣ መንፈስ የሚባለው ማለት ነው። ከአራቱ ነፋሳት የሚውጣጣ ነገር ነው። ስለዚህ ዘፍጥረት 1:3 ላይ ያለው፣ ዘፍጥረት 1:2 ላይ ያለው የአምላክ መንፈስ በውኃ ላይ ሰፍኖ ነበር የሚለው ስለ መንፈስ ቅዱስ የሚያወራ አይደለም።
ወደ አዲስ ኪዳን ስንስበው ግን እሱን ከስላሴ አንዱ አካል ወይ ደግሞ ከአንዱ ፈጣሪ እንደሆነ እየሳቡ እና ከእግዚአብሔር እጅ ተቀብሎ አፈሰሰው የሚለው የሐዋርያት ሥራ ምዕራፍ 2 ላይ።
አይልም፣ እንደዛ አይልም። አንተ ምንድን ነህ ራሱ? አሁን አንተ ራስህ ማንነት አለ አይደለ ዱከምዬ?
አይ።
ስተነፍስ ከአፍንጫ የሚወጣ እስትንፋስ አለ አይደለ?
አዎ።
ስታወራ ደግሞ ከአፍ የሆነ የሚተነፍስ ትንፋሽ ነገር አለ አይደለ?
አዎ።
Okay። ኦሪት ዘጸአት ምዕራፍ 15 ቁጥር 8 ላይ በአፍንጫው እስትንፋስ ውኆች ተከመሩ ይላል። እስትንፋስ ለሚለው ቃል የመጣው ነገር ሩሃ ነው። ከአፍንጫው የሚወጣው እስትንፋስ ምንድን ነው? መንፈስ ቅዱስ ነው አይደለ?
ለአምላክ አዎ።
አዎ። መዝሙረ ዳዊት ምዕራፍ 33 ቁጥር 7 እና 8 ላይ ደግሞ በአፉ እስትንፋስ ነው ሕያው የሚያደርገው ይላል። በአፉ ምን?
እስትንፋስ።
ስለዚህ ከአፉና ከአፍንጫው እየተሸነሸነ የሚወጣው ነገር አካል ያለው ነገር ነው እንደ ያህዌ?
No, አይደለም።
ታዲያ ሶስተኛው አካል ለምን ትላለህ?
አይ ብለው ያደነዝዙናል፣ ያናውዙናል እያልኩ እያደከሙን በዛ።
እ?
እሱን ሶስተኛው አካል ነው እያሉ እንትን እያሉ በቃ ጊዜ ይፈጃሉ እያልኩ እንጂማ እኔ መቼ ሶስተኛው አካል
ታዲያ የሚፈስ ነገር ነው። መንፈሴን አፈሳለሁ ይላል አይደል?
አዎ።
በስጋ ለባሹ ላይ አፈሳለሁ ይላል አይደል?
አዎ።
ስለዚህ የሚፈስ ነገር ነው አይደለ?
ትክክል።
የሚፈስ ነገር እንዴት ነው person የሚሆነው?
እኔም ጥያቄ ሰር
ከማን ተቀብሎ ይላል?
ከአብ ተቀብሎ ይላል።
አዎ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል አይደለ?
አዎ።
መንፈስ ቅዱስ ኃይል የተባለው ማን ነው? መንፈስ ቅዱስ የተባለው ማን ነው?
በመንፈስ ቅዱስና በኃይል ቀባ። ኃይልስ okay፣ ሁለት ፍቺ ነው ያለው። ኃይል ሲል ያው የአምላክ ኃይል ነው። መንፈስ ቅዱስ ሲል ደግሞ ያው መንፈስ ቅዱስ
ስንት አሉ? እዛ ጋር ስንት ነገር ተጠቅሰዋል? ስንት ነገር ተጠቅሰዋል? ቀቢ አለ፣ ተቀቢ አለ፣ ቀቢ አለ።
ሁለት ነገር። ወደ አራት አምስት አራት አምስት አካባቢ።
ቀቢው እግዚአብሔር ነው። አራት ሆኑ። ለስላሴ አባላቶቹ ስንት ሆኑ ማለት ነው?
አራት።
አራት ሆኑ ማለት ነው።
ላይ ላይ
ይጨምራሉ። ከፈለክም መጨመር ይቻላል።
እሺ እስቲ።
ያው እንደዛ ነው። አየህ፣ በመንፈስ ቅዱስና በኃይል ቀባው አለ። ስለዚህ ቅባት ነው ራሱ። መንፈስ ቅዱስ ምንድን ነው?
ቅባት።
ቅባት ነው። ዕብራውያን 1:10 9 10 ላይ 9 ላይ ምንድን ነው የሚለው? እግዚአብሔር አምላክ ከባልንጀሮቹ ይልቅ በደስታ ዘይት ምን አለ?
ቀባው።
አዎ፣ ደስታ ዘይት የተባለው ማን ነው? ዘይት የተባለው መንፈስ ቅዱስ ነው ያለው።
መንፈስ ቅዱስ፣ መንፈስ።
ሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል ይላል። ማን የቀባው?
ጌታ።
ጌታ በምኑ ነው የቀባው?
በመንፈስ ወይ ደግሞ በቅባት።
አዎ፣ ገብቶሃል ማለት አሁን ምንድን ነው የሚቀረው? የያዘ ነገር እንዳሰልም የያዘ ነገር ምንድን ነው?
በቃ ምንም አትበል እስቲ፣ በቃ አስተምረኛል፣ ዝም በል፣ ውጣ በለኝ ዝም ብለህ። ሌላ ነገር ለምን ትጨምራለህ ወይ?
አይ ምን አይ አይደለም። ምንድን ነው የቀረ? እንዳሰልም የሚያደርግ ነገር ምንድን ነው?
አይ ለምን ሌላ ነገር ትጨምራለህ ነው የምልህ። አሁን ለምንድን ነው እንትን የምትሉብኝ? የሆነ ቀስ ብለህ ደግሞ ሌላ ነገር ጨምረህ የምታደርገው? በቃ አስተምረኛለህ፣ ሂድ ወደ ብትለኝ ምን ችግር አለው?
No፣ አይ እኔ ደግሞ እኮ እንድትድንልኝ ስለምፈልግ ነው። ጥሩ ነገር ስለምመኝልህ ነው።
ኧረ ወይ አታስጨንቀኝ እናትህ። ትምህርት ደስ ብሎኝ እማራለሁ፣ ግን መጨረሻ ላይ በቃ የሆነ ጣል የምታደርገው ነገር ያስጨንቀኛል፣ እንድሸሽ ያገኛል።
ለምን ትሸሻለህ? አንተ የምትድንበትን ነገር ነው እያስ
እሱን ተው፣ እርግጠኛ አይደለም። አመለጠኝ።
ዱካም ዱካም።
ወይ ወይ።
አንተን በጣም የጨነቀህ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እርሳቸውን ነቢይ የስቅለቱ ነገር ነው።
አይደለም፣ አይደለም።
የስቅለቱ
ታውቃለህ፣ በእናትህ ዝም በል። አሁን ወይ ቀስቅሰው፣ በእናትህ ተው፣ በቃ ጨርሰሃል።
No, no, no፣ ቆይ ቆይ ቆይ፣ እንዳትወርድ። የስቅለት ጥያቄ ጠይቅ። የመሰቀሉ ጥያቄ ጠይቅ። አንተ በመሰቀሉ የምትድነው ነገር ስለሌለ ጥያቄ ጠይቅ።
Okay፣ ተው፣ አይ ችግር የለውም። አታጨናንቀው፣ በቃ አታጨናንቀው። በነገራችን ላይ
አመሰግናለሁ የኔ ጌታ፣ አመሰግናለሁ። ሄደ
ለአንተ የተሰቀለልህ ማን ነው? ጳውሎስ ነው ወይስ ክርስቶስ ነው የተሰቀለልህ?
ጳውሎስም ክርስቶስም እኔም ተሰቅያለሁ አለ ጳውሎስ። ያው አባባሉ ትምህርቱ እዛ ጋር የተለየ ትምህርት ነው። ያው ለዚህ ዓለም ተሰቅያለሁ አለ።
ተሰቅያለሁ ሲል እኮ ለዓለም ተሰቅያለሁ ሲል ምንድን ነው? ተሰቅሎ ተነስቶ ነው እንደዛ የሚለው?
እኔ እንጃ።
ለምን እንደዛ አለ?
ኧረ በእናትህ፣ ኧረ ሀሰን በእናትህ ውይ።
ጳውሎስ እንዴት ነው ለአንተ የተሰቀለልህ?
ለእኔ ጳውሎስ አልተሰቀለም፣ ኢየሱስ ነው የተሰቀለልኝ።
ይላል እኮ፣ እኔ ለዓለም ተሰቅያለሁ ይላል።
ለዓለም ነው የተሰቀለው፣ ለሰው ነው የተሰቀለው።
ታዲያ ዓለም ውስጥ አንተ አትካተትም?
አልካተትም።
ለምን?
እኔ ሰው ነኛ። ዓለም ሌላ፣ ሰው ሌላ።
እኮ ዓለም አይደለ፣ ዓለሙን ሁሉ ስለወደደ አንድያ ልጁን ሰጥቷል ሲል፣ ዓለም ሲል አንተ እዛ ውስጥ አትካተትም?
አቤት። እሺ ምን ማለት ነው? ወይ
እኮ እኔ ለዓለም የተሰቀልኩበት ሲል ጳውሎስ ለአንተ ተሰቅሏል ወይ?
ጳውሎስ
ገላትያ 6:16 ላይ።
አልተሰቀለም።
ገላትያ 6:16 ላይ እንደዛ ይላል። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ይላል።
ዓለም መቼ ለጳውሎስ ተሰቀለ? ጳውሎስ ለዓለም መቼ ተሰቀለ? እኔ ምን ማለት እንደሆነ እዛ ላይ
ይላል። ጳውሎስ ነው የሚለው፣ ጳውሎስ ነው የሚለው ገላትያ 6:16 ላይ አንብብለት፣ አውጣለት ካልሆነ።
አውቀዋለሁ፣ አውቀዋለሁ ሄዴ።
ስለዚህ ጳውሎስ ተሰቅሏል፣ ለአንተ አልተሰቀለም።
ምን ማለት እንደፈለገ አላውቅም። እሱ ላይ አልገባኝም ነው የምልህ።
እሺ፣ አይ ችግር የለውም።
እሺ፣ በቃ ልውረድ።
እሺ፣ አንድ ጥያቄ ልጠይቅ፣ ሌላ ጥያቄ ልጠይቅህ።
ኧረ ወየ እሺ።
ልጠይቅህ። አይ እንደ ጳውሎስ ትምህርት እግዚአብሔር ድንጋይም አታክልትም ምንም ነው የሚሆነው?
እግዚአብሔርማ ድንጋይ አይደለም። እንዴት እግዚአብሔር ድንጋይ እንዴት ነው?
ታዲያ አንደኛ ቆሮንቶስ ምዕራፍ 15፣ ምዕራፍ 15፣ አንደኛ ቆሮንቶስ 15:28 ላይ እግዚአብሔር ሁሉና በሁሉ ይሆን ዘንድ ይላል። ሁሉ ይሆን ዘንድ አለ። ሁሉና በሁሉ ይሆን ዘንድ ይላል። ሁሉ ይሆን ዘንድ ሲባል ምን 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 ይሆናል? ምን ምን ይሆናል እግዚአብሔር? ምን ምን ይሆናል እግዚአብሔር? እስቲ ምን ነገር ምን ይሆናል እግዚአብሔር ሁሉ ይሆን ዘንድ ሲል?
በቃ እኛውም መረረኝ። እኔ እንጃ።
እሺ፣ ቆላስይስ ምዕራፍ 3 ላይ ክርስቶስ አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ ምናምን የሚባል ነገር የለም። ክርስቶስ ሁሉ ነው በሁሉ ነው ይላል። ክርስቶስ ሁሉ ነው ማለት አይሁዳዊም የግሪክም ሰው ነው፣ ወንድም ሴትም ነው።
ኧረ ጋይ ኧረ እንጃ እንዴ። አይ በአንድ ይጠቀለላሉ ማለት ነው እንጂ እሱ ማለት በአንድ በክርስቶስ በአንድ ይድናሉ እንደማለት አይደል እንዴ?
ክርስቶስ ሁሉም ነው ሲል ምን ማለት ነው? ሁሉም ነው ሲባል ምን ምን ነው? እዛ በተጠቀሰው መሰረት።
በአንተ ጥያቄ አሁን በሬም ነው፣ አህያም ነው፣ ድመትም ነው፣ ውሻም ነው ምናምን እያልክ ነው።
ከላይ የተጠቀሰው የለ፣ አይሁዳዊ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ሴትም የለም፣ ወንድም የለም። ክርስቶስ ሁሉ ነው በሁሉም ነው አለ። ክርስቶስ ሁሉም ነው ሲባል ከላይ የተጠቀሱትን ነው። ግሪካዊም አይሁዳዊም ነው ኢየሱስ፣ ሴትም ወንድም ነው፣ ባሪያም ጨዋም ነው። ዱከም።
ስልኩ ራሱ ምቀኛ ነው። በእግዚአብሔር። አለው ወገን።
አለ።
እሺ ጨርስና እንትን ላንሳ፣ እየዘጋሁባቸው ነው። እነ ደራ እየደወሉ ጓደኞቼ።
Okay፣ ደራ ኦኒሰሱ ነው።
አዎ።
ከእነሱ ጋር ገጠምክ ደግሞ?
አረ በጣም መወደው ልጅ ነው ኢየሱስ። ሌላ አይ በትምህርትና ጭቅጭቅ ነው ሁሌ አንስማማም። እኔ ሰውን እንዴት አምላክ እላለሁ? አይ ኢየሱስ የሚባል አብ የለማ መጽሐፍ ቅዱስ እንደሚናገረው በዛ ምክንያት አንግባባም። ለማንኛውም ንግግርን ጨርስ ወይ።
እሺ፣ ኢየሱስ አብ አይደለም?
ኢየሱስ ሰው ነው፣ የምን አብ ነው?
የዘላለም አባት አይደለም? ኢሳያስ 9:6 ላይ።
ኢሳያስ 9:6 ታዲያ ለኢየሱስ ነው እንዴ?
ታዲያ ኢየሱስ የዘላለም አባት አይደለ? ለኢየሱስ አይደል? ለኢየሱስ ነው ብላችሁ አይደል የምታምኑት እናንተ?
እኔ አላምንም። ለኢየሱስ ብሎ ማንም ቢያምን እኔ ምን አገባኝ? ለኢየሱስ የቱ ጋር ነው? ለኢየሱስ ድንቅ ድንቅ መካር ኃያል አምላክ የቱ ጋር ነው የተባለው ኢየሱስ?
እሺ፣ ችግር የለውም። ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው ማን ነው አለ።
የሰው ልጅ።
የሰው ልጅ ነው አለ። ማቴዎስ 6:9 ላይ አባታችን ሆይ በሰማይ የምትኖር ይላል። ማን ነው በሰማይ የሚኖረው?
እግዚአብሔር።
ማነው በሰማይ የሚኖረው?
እግዚአብሔር አልኩኝ እንዴ፣ አይሰማም
እኮ አለ። የሰው ልጅ ነው በሰማይ የሚኖረው አለ ኢየሱስ። የሰው ልጅ ነው በሰማይ የሚኖረው አለ።
እሺ።
በሰማይ የሚኖረው አንድ ነው። ማቴዎስ 23:9 ላይ ደግሞ በምድር ላይ ማንም አባት ብላችሁ አትጥሩ፣ አባታችሁ አንዱ የሰማዩ ብቻ ነው ይላል። እና በሰማዩ ያለው አንድ አባት ካለ በሰማይ የሚኖረው ደግሞ ኢየሱስ እንደሆነ ከተነገረ ኢየሱስ አብ ነው አይደል?
ስለዚህ ኢየሱስ አብ ነው ልትለኝ ነው?
ነው ጥያቄ የጠየቅኩ።
አሁን ዱከም መልስ መልስ ብለህ እየጠበቅህ ነው። እኔን ጠይቀኝ።
ታዲያ ኢየሱስ አብ አይደለም እንዴት ትላለህ?
ኢየሱስ ሰው ነው፣ የምን አብ ነው እንዴ? ወደ አባቴና ወደ አባታችሁ
አባትህ ወዴት ነው ሲሉት፣ አባትህ ወዴት ነው ሲሉት እኔ እርሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ለምን አለ?
ኧረ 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 ከመጀመሪያ የተናገርኳችሁ እኔ እርሱ ነኝ ነው ያለው እንጂ እኔ እርሱ ነኝ አብ ነኝ አላለም።
ታዲያ አባትህ ጥያቄያቸው ምንድን ነው? ዮሐንስ ወንጌል ምዕራፍ 8 ቁጥር 19 ላይ አባትህ ወዴት ነው ሲሉት እኔ እርሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ። እንግዲያውስ አንተ ማነህ ሲሉት ከጥንት ጀምሮ
አብ ነኝ አይደለማ። ከመጀመሪያ ለእናንተ የተናገርኩት ነኝ ያለው።
እኔ እርሱ ስለ አብ እንደነገራቸው አላስተዋሉም ለምን ይላል ታዲያ ቁጥር 27 ላይ?
ስለ አብ ማለት የነገራቸው መሀል ላይ ያለ ቁጥር 27 ላይ ማለት ልክ እንደ ወጄ ያወራል።
No, አይደለም።
ሲነበብ መሀል ላይ የተናገራቸው ነገሮች
እንግዲያውስ አንተ ማነህ ሲሉት ከጥንት ጀምሮ ስናገር የነበርኩት ነኝ አለ ይላል። ስለ አብ እንደነገራቸው አላስተዋሉም ይላል። ስለ አብ እንደነገራቸው ካላስተዋሉ አብ ነበር ያን የሚያወራው የነበረው አይደለ?
አዎ፣ ቃሉ ነው የአብ እንጂ አብ አይደለም የሚያወራው። የሚያወራው ኢየሱስ ነው። ቃሉ ነው የአብ።
ለምን ይህም ቤተ መቅደስ አፈርሰህ እኔ በሶስተኛው ቀን አነሳዋለሁ የሚለው ማን ነው? ዮሐንስ 2:19 ላይ።
ኢየሱስ ነው። የእግዚአብሔር ቃል ነው ከእሱ እየወጣ ያለው።
እኮ ከኢየሱስ ሲሞት ሲያስነሳው የነበረው ማን ነው? አስነሹ ማን ነው?
እግዚአብሔር።
ከአብ ውጭ እኮ ከእግዚአብሔር ውጭ አስነሻ አለ ሌላ? ዱከም ቤት ሄድክ?
ወይ ተመለስኩ። ምቀኛ ብዛቱ።
እኮ ምንድን ነው? ከኢየሱስ ውጭ አለ የሚያስነሳ አለ ሌላ?
ኢየሱስን ያስነሳው አብ ነው። ነገር ግን ኢየሱስ ይዞ የመጣው የማንን ቃል? የአምላክን ቃል ነው። ይሄ የምትሰሙት የኔ ቃል
ይህን ቤተ መቅደስ አፍርሰህ በሶስተኛው ቀን አነሳዋለሁ የሚለው ማን ነው? አነሳዋለሁ የሚለው ማን ነው? ኢየሱስ ነው አብ ነው እንደዛ ያለው?
ንግግሩ የሚወጣው ከኢየሱስ ነው፣ ቃሉ ግን የአብ ነው እያልኩ ነው።
ስለዚህ አነሳዋለሁ የሚለው፣ በሶስተኛው ቀን አነሳዋለሁ የሚለው፣ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ የሚለው አብ ነው ወይስ ኢየሱስ ነው?
ኢየሱስ የያዘው ቃል የአብ ነው። እየተናገረ ያለው ኢየሱስ ነው፣ ቃሉ ግን የአብ ነው እያልኩ።
ስለዚህ ስለ ሰውነቱ ቤተ መቅደስ ሲናገር ነበር ሲል አብ ሰውነት አለው?
ኢየሱስ ንግግሩ ይኸውልህ፣ ኢየሱስ ንግግሩ የሚወጣው ከኢየሱስ ነው። ተናጋሪው ግን አምላክ
አብ ሰውነት አለ ወይ?
አብ ሰውነት የለውም።
ቤተ መቅደስ የሚለው ሰው እኮ ሰውነት ከሌለው ቤተ መቅደስ የሚለው ሰውነቱን ነው ይላል።
ስለዚህ እሺ ምንድን ነው ፍቺው?
ስለዚህ ሰውነቱ ወልድ ነው፣ ውስጥ ያለው መንፈሱ አብ ነው አይደል?
ኧረ ጋይ ኧረ አይደለም። የኢየሱስ መንፈስ የሰው ነው፣ የሰው መንፈስ ነው ያለው ኢየሱስ።
ክርስቶስን ከሙታን ያስነሳው የእርሱ መንፈስ የሌለ እንዴ? ሮሜ 8:11 ላይ።
አዎ፣ የእርሱ መንፈስ ሲል የአብ መንፈስ ማለት ነው። በስጋ ሞተ መንፈስ ሕያው ነው ሲል መንፈሱ የአብ መንፈስ
እግዚአብሔር ዮሐንስ 4:4 ደግሞ እግዚአብሔር መንፈስ ነው ይላል እና እግዚአብሔር ነው ያስነሳው በሶስተኛው ቀን። ስለዚህ እግዚአብሔር ከሆነ በሶስተኛው ቀን ያስነሳው እኮ ካስነሳው ታዲያ ውስጡ የነበረው መንፈስ አብ ነው አይደለ? አስነሺው።
አስነሺው አብ ነው።
እኮ አስነሺው አብ ከሆነ ውስጡ እኔ ያስነሳዋለሁ የሚለው ውስጡ የነበረው የራሱ መንፈስ ነው አይደለ?
አሁን ምንድን ነው የፈለከው? ሄደ
አይ ትንሽ ላጨልልህ ብዬ ነው።
ላጨልል ይላል።
እ?
ኧረ ቆይ
ትንሽ ወደ እንትን ሲምታታብህ ወይ ወደ ባቢሎን ደግሞ እልክሃለሁ refer እነ ባቢሎን ጋር ሂድ።
ምንድን ነው እንትና team ኡ ምንድን ነው ስሙ?
የደመናው አምላክን ነው የሚያመልኩት።
የደመና አምላክ። አይ በቃ እሺ።
ራይነር እኮ እነሱ ጋር ሄዶ ነው ወደ እኛ የመጣው። ክትባት ተሰጥቶት ነው፣ refer ጽፌለት ነው።
እውነት በል።
አዎ፣ መጀመሪያ እነሱ ጋር ወሰድ ላክ ነው እና refer ጻፍንለትና መርፌ ወጉት። ከዛ በኋላ እኛ ጋር መጣ። ስለዚህ አንተም አሁን እምቢ ብለሃል። ከባቢሎን ጋር ማገናኘ ባቢሎን አለ።
አለው ኡስታዝ ላክልን። አዎ ላከው።
ተተዋውቆ
ሂድ እባክህ ላከው ይላል።
አይ እንትን በል እንትን በል ድከም፣ ተተዋወቀው ተተዋወቀው፣ አሪፍ ልጅ ነው። ተተዋወቀው።
እሺ ባቢሎን ቁጥር እልክልሃለሁ በውስጥ።
No፣ እዚህ ከሀገር ውጭ ነው ያለው። ስለዚህ
ምን ይሰራልኛል? እድርሃለሁ አለ።
Follow አድርገው።
በቴሌግራም እንትን follow አድርጌያለሁ። አሁን ያደረኩት በቴሌግራም አለኝ። እስኪ ወሂድ።
ኧረ እኔ አላጨልልህም።
አንተ አስጨርስ።
ማጨለል የወሂድ ስራ ነው። የእኛ እኮ ማጨለል እኮ አይደለም። ስትጨልል እኮ ነው ወደኛ የምትመጣው።
እንዲለይልህ ማለት ነው።
ጨልላል እያልከው ነው።
እንዴ? ቀላል ጨልለዋል እንዴ?
ጨልሏል። Profile ኡ ላይ ያለው ማን ነው? ዱከምዬ?
የሚስቴ ባል ነው።
አንተ ነው የምትመስለው፣ ግን እሱ ራሱ ጨልሏል መሰለኝ አይደል? ይሄ ፎቶ ላይ ያለው አስተያየት በጣም የሚገርም ነው።
እያለቀሰ እኮ ነው። በደንብ አላየሁም።
የሚስት ባል ነው።
ከ8 ዓመት በፊት ከእስር ቤት ስወጣ እንደዚህ ቀልቼ ነበር አምሮብኝ።
አሁንስ ምን ፎሌ ፊትና ገንበና ፊት ሆናል? ፎሌ ፊትና ገንበና ፊት ሆናል አሁን?
አላውቀውም።
ፎሌ ፊትና ገንበና ፊት ሆነሃል ወይ አሁን ላይ?
ገንበናና ፎሌ ፊት አላውቅም ነው የምልህ። እንዴ ልጁ ምን ነካው ዛሬ?
ረጅም ፊት ማለት ነው በሌላ አባባል።
አሎ አይደለም፣ ፊት እንትን ነው፣ በብርጭቆ ወረቀት የተፈከፈለ መስሏል። አሁን ኑሮ ታውቃለህ፣ አጎሳቆለ።
እኮ አስጠልቶብኛል እያልከኝ ነው ያልኩህ። አማርኛ እንዴት ነው? ፎሌና ገንበና አታውቅም?
አላውቅም። እግዚአብሔር።
አውቀህ ነው አንዳንድ ጊዜ።
እኔ እኮ እንደውም በራሴ ጥረት እኮ ነው እንደዛ አማርኛ ያጣራሁት እንጂ እኮ ጓደኞቼ አውለካክፎ ነው የሚያወሩት።
አይ ጎበዝ ነህ፣ ጥሩ ነው የምታወራው እኮ አማርኛ።
በቃ ለማንኛውም እንደምወድህ ታውቃለህ። ያው በቃ ከዚህ በኋላ አንተዋወቅም። በቃ ወደ ባቢሎን ቻው፣ ደህና ሁኑ።
ባቢሎንን አገኘው። ለማንኛውም
እሺ አገኘዋለሁ። ከዛ ልበይ በግርግር አየር ላይ ፉት ልታደርገኝ ነው። ከዛ
አሁን ስልም እንፈልጋለን እኛ እንዳንተ አይነቱ።
ቆይ እስኪ እንግዲህ አብረን እናያለን። አምላክ ያውቃል። ለማንኛውም እድሜና ጤና ይስጥህ። ሰላም ሁኑ።
እሺ ደህና ዋል።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነው? ሰላም ነው ኡስታዝ?
አልሐምዱሊላህ። እንዴት ነህ?
ማን ነው ትልቁ ልጅ የሚያደርገኝ? እናንተ አደብ የያዙ ተው፣ ቀይሩት። ባረከላሁ ፊክ። እኔ